90 Day Fiancé ብዬ ነው እንትን ያልኩት። ደወልኩለት፣ አወራን። ይሄን የነገሩኝ ሁለቱ። ከዛ እኔ ባይነኩኝ የእኔን ስም በክፉ ባያነሱት I don't care፣ የእኔ ቢዝነስ አይደለም። ኢትዮጵያውያንም እንዲያውቁት የምፈልገው ጉዳይ አይደለም። አሁንስ ምን ልትይ ነው? ምን ልትይ ነው? አሁንስ ሞጣ አውጥቶ ተናግሯል። እቺ እብድ ሮማን አውጥታ ተናግራለች። በሙሉ አውጥተው ተናግረዋል። አንቺ ያልሽው እዚህ ጋር ደግሜ ላሰማችሁ። Look at this፣ ምን እንዳለች፣ እንደዋሸች፣ depression ውስጥ ገብታለች ልትሞት ነው ያላችሁ እቺ ናት depression ውስጥ የገባችሁ። Let's talk.
ሊቀባና ለምን እንደዚህ attack ያደርገዋል?
ራሷን።
እሱንስ ጥሩ አይደለም፣ ጥሩ አይደለም። እውነታውን ይዤ እመጣለሁ። ትዕግስት፣ ሁላችሁም ትዕግስት አድርጉ። እኔ ያለ evidence መጥቼ እኔ አፌን ሞልቼ አልመጣም። በቃ እኔ ማወራውን አውቃለሁ፣ የምናገረውን አውቃለሁ። ምንም ችግር የለኝም እኔ።
My love፣ ቆይ ንገርሽ።
ሳሚ ቆይ አንዴ ዝም፣ አንዴ ተወኝ፣ ዝም በለኝ please። እሺ። እና ማንም ምንም ነገር እንዲያወራ አልፈልግም። የዚህን ያህል እሺ፣ እኔ የተሰጠኝ ስም እኔ ማላውቀው ነው።
ጉግል ላይ የለም የተሰጠኝ ስም። Escort ነሽ፣ ሸርሙጣ ነሽ ብያለሁ።
ጉግል ላይ እንኳን አይቼ ማላውቀው ነው።
አዎ፣ ሸርሙጣ ነሽ ጉግል ላይ።
ያው ነው ታሪኩ። ለምን ሞጣ አላለም? ያውቃል እውነቱ በአይኑ አይቷል።
በአይኑ አይቷል።
እኔ አንድ ቪዲዮ እንኳን ሰው ጋር ልኬ ከሆነ እኔ ዓለም ሁላ ይፍረድብኝ። እሷ ፊት ነው የምናገረው። አንድ ቪዲዮ የለም። እኔ I'm not stupid.
Smart ነሽ አንቺም smart።
በጣም አስተውላለሁ። ማድረገውንም አውቃለሁ።
Smart ነሽ።
የት እንደምመጣም።
አንቺ cucumber እከክ፣ አንቺ የ cucumber ማጠራቀሚያ፣ አንቺ እከክ አይደለሽ እንዴ? ሴት አሰዳቢ አይደለሽ እንዴ? መረን ለቤተሰቦችሽ የማትሆኝ አይደለሽ እንዴ? ለገንዘብ ስንት ወንዶች ነው ያለቀሱት ባንቺ? ዳላስ ላይ ሁለት ወንዶች ናቸው፣ አንድ አይደለም፣ ሁለት ወንዶች ገንዘባቸውን ወስደ እጥብ አድርገሽ ትራ እየነገረሽ ደግሞ አንደኛው የሚያሳዝነው እየነገረሽ ተይ ይሄ ልጅ አይሆንሽ፣ ቢኒያም አይሆንሽ፣ ተይ ከአንድም ከሁለት የተለያዩ ሴቶች ወልደዋል፣ ሁለቱንም ክዷል፣ ተይ ሲልሽ እምቢ ብለሽ እሱን ጥለሽ ወደ ሌላ ሄድሽ አይደል? ወደ ቢኒያም መጣሽ። ከዛ መቀዛዘን ጀመራችሁ። ቅዝላዛ ተጫወታችሁ። ቅዝላዛ የወፍ ቋንቋ እህቴ ትናገር ነበር ከጀለሶቿ ጋር። ቅዝላዛ ጪዝላዛ ተጀማመራችሁ። ስለዚህ ይሄ ነው ጨዋታው ያለው ታሪክ። ዮኒ ማኛ የዋሸው ነገር የለም። I don't do ለምን ያስጠይቃል እኮ ሰውን በውሸት መወንጀል፣ በውሸት ስም ማጥፋት ያስጠይቃል። ያ በስነ ስርዓት ሞጣ ዘረገፈው ዘረገፈው ሙሉን። ያቺ እብድ ዘረገፈች። ያቺ ማሜ የምትባል ወደር የለሽ የምትባል አለሌ ልጆችሽን አክብሪ። እውነቱን ነው የምነግርሽ። እኔ እንደ ሴት act አድርጊ። አታ ባለጌ መረነሽ። እህቶችሽን አውቃቸዋለሁ። ጨዋ አንድ ሰው በክፉ አንስቷቸው አያውቅም። አንድ ሰው እህቶችሽን አደባባይ አውጥተሽ የምትሳደቢ ነሻል። እህቶችሽ አሉ TikTok ላይ የእኔ ጓደኞች ናቸው። ሁለቱም ስማቸውን አልጠራም። የእኔ ወዳጆች ናቸው። ቤተሰቦችሽን ሙልጭ አድርገሽ የምትሳደቢ ነሽ። ተይ እንደዚህ አትሁኚ ስላሉሽ፣ የትዳርሽን ገበና አውጥተሽ ውጭ አትናገሪ ሲሉሽ ሞልጨሽ block አድርገሻቸው ነበር። መረን ሴት ቤተሰብ አትመርጥ፣ ምን አትመርጥ፣ የዝም ብላ ትበጠረቃለች። ይሄ ነው ብልግና። ብልግና ይሄ ነው። መጀመሪያ ቤተሰቡን ያላከበረ ሌላውን ሊያከብር አይችልም። መረን ሴት ምንም መሀይም ሴት፣ በተለይ እውቀት የሌላት ሴት መተማመኛዋ ምን መመኛዋ ደንቆሮ ስትሆን እና ይሄ ነው። አሁን ኢትዮጵያ ሄዳ ሮጣ ገባች። ታይቶ አቅም ይጀናጀናሉ በስልክ።
ከዛ ኮሪያ ነው መሰለኝ የሚኖረው፣ ጃፓን ነው፣ ከሁለት አንዱ። ፖሎ የሚባል ምርጥ ልጅ ነው ልጁ። እንደዚች አይነት ኮልኮሌ ላይ መውደቁ ግን ያሳዝነኛል። ምክንያቱም የአበራሽን ጠባሳ ያየ በእሳት አይጫወትም። በአደባባይ ex ዋን የምታዋርድ ስትዘለዝል የምትውል ነገ አንተም ትዘለዘላለህ። ድራማ ነው የሚሰራበት። ይሄ እውነቱን ነው የምናገር። ነገ አንተን ዘልዝላ አዋርዳ እኔ አምጥቼው አሜሪካ ምናምን ብላ ዘባርቃ ስምን ታጠፈዋለች። አሜሪካ እኮ አንቺ በ shoplifting ተይዘሽ ነበር። Document ሽ አለ አሜሪካ ላይ። እብድ ነሽ። Shop ሰርቀሽ ተይዘሽ ነበር፣ አለ document ኡ ፊት ለፊት፣ ወደር የለሽ። ዝም ብዬ አይደለም ማወራው፣ እኔ ጥላቻው ሳይሆን reality ነው የምነግርሽ። ከጆን ከሚባለው ልክስክስ ሽልጥልጥ ወንድ ጋር ስትሽለጠለጡ ነበር። እዚህ ላይ መጣችሁ ስትሰዳደቡ ነበር ራሳችሁ። ቤቱን የማያከብር ሰው ማንንም አያከብርም። ሞቴን እመርጣለሁ። እኔ የሚስቴን ስም በክፉ እዚህ ላይ ባነሳ ሞቴን፣ የፈለገ ብትበድለኝ I won't do that. I'm good። የየትኛዋን ex ስሜን ስሟን ሳብጠለጥል ነው ሰምታችሁኝ የምታውቁት? I never do that። ባለጌ መረን ሴቶች ምን ያደርጋሉ? Filter ና makeup ስላለ ቆንጆውን ይመስላቸዋል። Filter ና makeup የታባሽ የማያደርስም እካክ። መጀመሪያ ለልጆችሽ ሁኚ። መጀመሪያ ትዳርሽን አክብሪ። አሁንም ለመነሳት እየሞከርሽ ለመደነስ እያንጠራራሽ ነው፣ ትለያያለሽ። ሴቶች ተማሩ። መረጋጋት ለሴት ልጅ ውበቷ ነው። መረጋጋት ለሴት ልጅ ውበቷ ነው። ስለዚህ እንደ አንቺ አይነቱን መረን ምን ብሎ ነው ፖሎ የሚያገባው? ወደፊት አሜሪካ ለመምጣት ነው። ይመች ያራዳ ልጅ። ቪዛን ስታገኝ ትሸበልላለህ። እንመለሳለን ወደ ሉሊት። ሌላ ተማም ሀቅሽ የቱ ጋ ነው? መተሽ እንድትነግሪኝ እንፈልጋለን። ሀቅሽ ቅዝላዛ የተጫወትሽው ሀቅሽ ነው። ሀቅሽ ቅዝላዛ ነው። ሀቅሽ ቅዝላዛ ጭዝላዛ ነው። በመረጃው መሰረት ምን አይነት ሀቅ ነው ሌላ ያለሽ? ቴክሳስ ያሉ ሁለት ከአንድም ሆነ የልጅሽ አባት የሚኪ አባት አለ ሰው ነው ነገር ምስኪን ልጅ በጣም ብዙ ነገር ሞክሮ እምቢ ብላ አለሌ አለሌ ዱርዬ ናት። ዱርዬ ወመኔ ናት። ዱባይ ላይ ያለ ወንድማችንን ቤቱን አስፖሽረሸዋል። አላሸችው ዋሸው እኔ አላሸችውም። ዴቭ ነው የሚባለው ልጁ ፊት ለፊት ከወጣ ጉዱ ካሳ ይባላል። ውጣና ተናገር አባት፣ ውጣና እውነቱን ተናገር። ለአንቺ ብሎ ኢትዮጵያ ያለውን ለመቀየር በቃ ህይወትን ቀይርበት እጥብ ቆሻሻ ቆሻሻ ሴቶችን ተጠንቀቁ። በወንዶችም አሉ በሴቶችም አሉ። ጉዱ ካሳ ካለ ከች በልና ዘግበኝ ዘግብ ምን እንዳደረገች በደስታ ነው ማስገባ እውነቱን። እንደዚህ አይነት ሴቶች ፈሪሃ እግዚአብሔር የለባቸው። የመጀመሪያው ለሴትም ሆነ ለወንድ ፈሪሃ እግዚአብሔር ወሳኝ ነው። ፈጣሪ ምስክሬ ነው የምላቸው። ፈሪሃ እግዚአብሔር ከሌለበት ሰውን መደበቅ ይቻላል። አልኩ እኮ እኔ አሁን 6 ወር ይህ ጉዳይ እኔ ጋር ተደብቆ ነበር። እግዚአብሔርን ሳትፈራ የምትሰራው ስራ እግዚአብሔር ያጋልጠዋል። መፈራት ያለበት እግዚአብሔር እንጂ ሰው አይደለም። በአናትህ ተተከል ሰው የተባልክ አልፈራህም። ምክንያቱም እኔነቴን የሚያየኝ እዚህ ጋር አለ አምላክ። አምላክን እንጂ ሰው ተፈርቶማ በድብቅ ቅዝላዛ ተጫወታ ዶሻ ትከታል። ምንም አትከቱት ነገር አለ። ጻፍ ጉዱ ካሳ ናግባ፣ እውነቱን ተናገር፣ ህዝብ ይማርበት። ይቺን እካክ ህዝብ ይማርባት። ገባ። እግዚአብሔርን ከፈራ ግን ወይ እግዚአብሔር ምን ይለኛል ትላለህ።
ለሴትም ለወንድም ነው የምነግራችሁ። እግዚአብሔር ምን ይለኛል ትላላችሁ። ሰውን ሳይሆን እግዚአብሔርን ፍሩ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። አራት ነጥብ። እግዚአብሔርን ያልፈራ ለኃጢአት ቅርብ ነው። በጣም ምን ችግር አለው ነው የሚል የመጀመሪያ መልሱ ምን ችግር አለው? ቅሌቷን ተመልከቱ። ዋሽታ depression ውስጥ ገብታ ልትሞት ነው ተቸግራለች። ምን ያላችሁት እውነት ይዤ እመጣለሁ እያለች እየተወጠረቀች ነው። አንቺ አለሌ ሴተኛ አዳሪ፣ ኢትዮጵያን አሰዳቢ እከክ ቅዝላዛ ፊትሽ ላይ የሚቀዘንብሽ ሴት፣ ለገንዘብ ብለሽ የሰው እምትበይ አፍሽ ላይ የሚሸናብሽ ሴት፣ መረን ሴት አንቺ ነሽ። ቢንያምን የሚያስተማርሽው አንቺ ነሽ። አያቅም እንደዚህ ልጁ አያቅም ነበር።